አይሆንም ብለሃል አይደል እንዴ? እኔ አላውቅም እና እንደዚህ ብለሃል አይደል እንዴት ይሄን ታደርጋለህ ብዬ እምቢ ስለው አይ አሁንም እኮ ያው ነው 3 ወር ስላልሞላሽ ገና 2 ወርሽ ነው 3 ወር ስላልሞላሽ ችግር የለውም ብሎ የዛን ሰዓት ግንኙነት አደረግ። በዛ ሰዓት ውስጥ ኒካ አደረግን ማለት ነው። ከዛ ኒካ አደረግን። ያ ኒካ እንዴት ነው? እና ደግሞ ኒካ የሚያደርጉን ሰዎች ቤተሰቦች የእናቴ ቤተሰቦች ናቸው። አባቴ ያለ አባቴ የለም፣ በቦታ የለም፣ አልተገኘም፣ አልሰማም፣ አልተነገረም። የእናቴ ቤተሰቦች ናቸው ኒካ ያደረጉን እና ይሄ ነገር እንዴት ይታያል ነው?
አንደኛ በዝሙት ላይ ኖራችሁ በዝሙት ላይ ያላችሁ ወደ ኒካ ስትሄዱ ልታሟሉት የሚገባችሁ ሸርጥ አለ። እሱን አላደረጋችሁም። ሁለተኛው ደግሞ ቤተሰብ እያለ መዳር ያለበት ቤተሰብ እያለ መዳር የማይችለው ቤተሰብ ነው ያስገባሽው። ስለዚህ ኒካሁ ባጢል ነው፣ ፋይዳ የለውም። ለመቀጠል ፈልጋችሁ ከሆነ ይሄንን አስተካክላችሁ ነው መቀጠል ያለባችሁ። ለመለያየት ከፈለጋችሁ ደግሞ ቁጭ ብላችሁ ይሄንኑ እንደ ኒካህ ቆጥራችሁት የነበረውን ነገር ተፋተናል ብላችሁ ማስተካከል አለባችሁ።
ያ ሸህ አንፈላለግም፣ ያኔ አንፈላለግም። በዚህ መካከል ብዙ አመት አንድ ላይ ሆነናል ባለማወቅ ማለት ነው። እና እናስተካክልም ብዬው ነው ብዙ ጠብ የተፈጠረው። ይሄ ነገር አይሆንም ሲለኝ ያው ጥዬው ስለሄድኩ ነው ጠብ እንትን ያለኝ ፍች ሳቀርብለት ብር ታላመጣሽ ስላለኝ ነው። እና ያኔ ግዴታ አሁን ኒካ
የግድ ነው እሱ ከኒካህ ተላቀሽ መሆን አለበት። ከዚህ ልጅ ጋራ ምንም ይሁን ምን የኒካህ ስም ሰይማችሁ ስለሆነ የገባችሁ ያንን ኒካህ አበላ እንትን ፈትቻለሁ ማለት መቻል አለበት። ያ ካልሆነ አንቺ ሌላ ባልና ሌላ ትዳር ላይ መሄድ አትችይም።
طيب يا شيخ يعني ፈትቻለሁ እያለ ለብዙ ሰው አውርቷል። ግን ምስክር ብዙ ለሴትም ለወንድም ፈትቻታለሁ
ካለ ተፈተሻል።
ፈትቻታለሁ እያለ ለብዙ ሰው አውርቷል። እና ታዲያ ይሄ ፍቺ አይወጥም። በዚሁ መካከል ደግሞ አንዴ ደውሎ ፈትቼሻለሁ ብሎኛል በስልክ ማለት ነው።
ታዲያ ከዚህ የበለጠ ምን እንዲልሽ ፈልገሽ ነው? ፍቺ ማለት እኮ ይሄው ነው እኮ። ለአንቺ ብቻ ማንም ምስክር ሳይኖር ፈትቼሻለሁ ካለች ተፈተሻል። ከአልፈታሁም ብሎ ከተከራከረ ነው እንግዲህ የሚያስቸግርሽ። ያንን ምስክር መያዝ ነው።
ያኔ ብዙ ሴቶችም አሉ ፈትቻታለሁ እኮ ለምን ሄደች ምናምን ሲሉት አይ ፈትቻት ነው የሄደችው ለብዙ ሰው ፈትቻታለሁ እያለ ነው ፈቶሻል እያሉ ይጠይቁኛል። እና እሱም ፈትቼሻለሁ ብሎኛል በራሴ ጆሮ ሰምቷል ባንዴ። በተቀረው ቀን ደግሞ ለሰው ፈትቻታለሁ እያለ ያው ለብዙ ሰው አውርቷል። እና ያን እንዴት ነው ብዬ ነው ማለት ነው።
ፈትቻታለሁ ካለ ፈትቻታለሁ ተፈትሻለሁ መልሼሻለሁ ብሎ በሌላ ማስረጃ ካላመጣ ፈትቼሻለሁ እንዳለ ከሆነ የቀጠለው ተፈተሻል።
አላለም። ያው ቆይ እንግዲህ ይሄንንም ካለ ያው ብዙ ወሮች ተቆጥረዋል እና ረጃቱ ምንም ነገር የለም። ያው እሱና እኔ ብቻ ነው ያለነው ከአመት በለጠን ተጣልተን ማለት ነው። ግን በዚህ መካከል ለሰው እየደወለ ያው እንደዚህ ስላለ ይሄ ነገር
ፍቺ ነው፣ ፍቺ ነው፣ እሱ ፍቺ ነው ተብያለሁኝ። ከዚህ በኋላ እንትን እንዳትል በይው።
እሺ ሼህ፣ ደግሞ አንድ ጥያቄ አለኝ ሼህ። በረመዳን ሰዓት ያው እኛ የወር አበባ ስናይ ያቋርጠናል እና ያንን ቀዷ በሸዋሉ ቀን ሰኞና ሐሙስ እያደረግን ብንጾም ችግር አለ?
ችግር የለውም። በየትኛውም ሰዓት በመቻችሁ ቀን ልታወጡት ትችላላችሁ።
እሺ፣ ጀዛኩም አላህ ኸይር ሼህ።
ጀዛኩም አሚን ያ ረብ።
ጤና ይስጥልኝ።